ብዙ በደል እያደረሱብን ኖረናል፣ ቆይተናል። ከዚህ በላይ ግን የምንታገስበት ምንም ምክንያት የለም። መብታችን ነው፣ ህገ መንግስታዊ መብታችን ነው።
ሆሊ ዓለም አቀፍ ቤተ ክርስቲያን መነካት የለባትም። ለብዙ ለኢትዮጵያውያን፣ ለመላው ዓለም ሕዝብ ትልቅ በረከት የሆነች ቤተ ክርስቲያን ናት።
ምናልባት መርዶክዮስ ለአስቴር ያላትን ቃል ሁሉ ሰው ቢያስተውል ደስ ይለኛል። አንቺ በንጉሥ ቤት ነኝ ብለሽ ምንም አልሆንም ምንም አይመጣብኝም ብለሽ ብትቀመጪ ለአንቺና ለአባትሽ ቤት ወየውላችሁ። እግዚአብሔር ግን ከሌላ ስፍራ ለአይሁድ መዳን ያወጣል።
እዚህ ሀገር ስለማይወራ እንጂ ስልጣኔን ያስገባው እንደውም ጴንጤ ነው፣ ፕሮቴስታንት ነው። የአይነ ስውር ትምህርት ቤት የከፈትነው እኛ ነን። እዚህ ሀገር የጉድጓድ ውሃ የሚሰራው አይነገርም። ብዙ ትምህርት ቤት፣ አዳሪ ትምህርት ቤት፣ ምን ብዙ ነገር ለአገር የሚጠቅም ልማታዊ ነገር የሚሰራ ነው ይሄ።
እንግዲህ እናፈርሳለን ብለው የመጡት የአንድ ግለሰብ ቤት አይደለም። ይሄ ቤተ እምነት ነው። ቤተ እምነት ማለት ደግሞ የአንድ ሰው አይደለም። ዛሬ ሆሊ ቤተ ክርስቲያን የ Prophet በላይ አይደለም። Prophet በላይ የተወሰነ ጊዜ ጌታ በተሰጠው ዘመን ጌታን ያገለግላል፣ ይሄዳል። ይሄ የትውልድ ነው።
ቤተ ክርስቲያንን የመግፋት ዘመን ያለፈ ይመስለኛል። ለምን በአባቶቻችን ጊዜ ጀምሮ፣ ከደርግ ጊዜ ጀምሮ ቤተ ክርስቲያን ስትገፋ ነበር። ይሄ ነገር ደግሞ fair አይደለም፣ አልፎበታል ዘመኑ። አሁን ይሄ ዘመን አይፈቅድም፣ እንደዛ መንግስትም አይፈቅድም፣ ሁኔታውም አይፈቅድም።
በኋላ ግን እንዲህ አይነቱ ነገር አብቅቷል።
ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
ጌታ ሆይ፣ ባንተ ያለኝ ደስታ የለም ምድር ላይ፣ የለም በዓለም ላይ። አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ።
ዛሬ እንግዲህ በጃንጥላ ነው ስቱዲዮአችን የገባ ነው። ክረምት ነው። ክረምቱ እንዴት ይዟችኋል? ክረምት አሪፍ ነው። ብርዱ ምናምን እንዴት እያደረጋችሁ ነው? አሪፍ እንደሚሆን ያው ተስፋ አደርጋለሁ። ብቻ ክረምት ነው። ያው ክረምቱን እንዲህ ተያይዘናል ማለት ነው። ዛሬ ትንሽ ለየት ባለ ቪዲዮ ነው የመጣሁት። ምንድን ነው? ያሳዝናል፣ ያሳዝናል። በ Holy International Church ላይ፣ በቤተ ክርስቲያኒቱ ላይ ጥቃት እየደረሰ ነው። ማለትም የቤተ ክርስቲያኒቱን ለማፍረስ አንዳንድ ኃይሎች እየተንቀሳቀሱ ነው የሚባል ነገር ነው። ብቻ ዛሬ ይሄንን ነው የምናየው። ያሳዝናል፣ በጣም ያሳዝናል። እንደዚህ አይነት ነገር ቤተ ክርስቲያን ያው ለብዙ ዓመት ተሰዳለች፣ ለብዙ ዓመት ዋጋ ከፍላለች። አባቶች በጣም ዋጋ ከፍለዋል ማለት ነው። ዛሬ ደግሞ ያ ዘመን ላይ አይደለንም። በሕገ መንግስቱ መብታችን የተጠበቀ ነው ማለት ነው። እንደ ሃይማኖት ተቋም፣ እንደ አንድ ሃይማኖት ተቋም እንዲሁም ደግሞ እንደ ሰብአዊነት ያው ሕጋችን የተጠበቀ ነው፣ መብታችን የተጠበቀ ነው ማለት ነው። ስለዚህ እንደዛኛው ዘመን መስለዋቸው ዛሬም ቤተ ክርስቲያንን ለማፍረስ፣ ቤተ ክርስቲያንን ለማሳደድ ቅዱሳን ላይ የሚነሱ አንዳንድ ኃይሎች አሉ። ስለዚህ ይህንን ነገር ደግሞ እኛ እንቃወማለን ማለት ነው። አገልጋዮችን በጣም ደስ የሚል ፍቅር ነው ያሳዩት። በዚህ ከነቢዩ በላይ ሽፈራው ጋር ከጎኑ ቆሞ እንግዲህ የሚገርም አንድነት ነው ያሳዩት ማለት ነው። እንዳለ አብዛኞቹ አገልጋዮች በጣም ደስ ይላል፣ በአንድነት ሲቃወሙ ነበር። እኛም ደግሞ እንደዚህ እምነት ተከታይም እንደ ክርስቶስ ቤተሰቦችም ይህንን ነገር መቃወም አለብን ማለት ነው። ቤተ ክርስቲያን መሰደድ ይበቃል። አዎ ለብዙ ዓመት ዋጋ ከፍለናል። ለብዙ ዓመት ዋጋ ከፍለዋል አባቶቻችን። ለብዙ ዓመት ቤተ ክርስቲያን ተሰዳለች። ዛሬ ግን እዛ ዘመን ላይ አይደለንም። ይበቃል፣ ይበቃል። ቤተ ክርስቲያን ከዚህ በላይ መሰደድ የለባትም። ቅዱሳን ከዚህ በላይ መንገላታት የለባቸው። ቅዱሳን ከዚህ በላይ ዋጋ መክፈል የለባቸው። ዛሬ መብታችን የተጠበቀ ነው። በሕገ መንግስቱ መብታችን የተጠበቀ ነው። ስለዚህ ይህንን ነገር እንቃወማለን። የሚፈርስ ቤተ ክርስቲያን መኖር የለበትም። የሚሰደዱ ቅዱሳን፣ ዋጋ የሚከፍሉ፣ ብዙ ጫና፣ ብዙ ጥቃት የሚደርስባቸው ቅዱሳን መኖር የለባቸው። በነፃነት ነው መመላለስ ያለብን ማለት ነው። ስለዚህ ይህንን እንቃወማለን። እናንተም ያላችሁን ሀሳብ አስተያየት በ comment ቦታ ላይ አስቀምጡ። ይህን ቪዲዮ ደግሞ like፣ share አድርጉ። በተለያዩ social media ዎች ላይ share እንድታደርጉና ይህንን ኃላፊነታችሁን እንድትወጡ የክርስቶስ ቤተሰቦች አሳስባችኋለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ ይህንን channel subscribe በማድረግ ደውል ምልክቱን ነክታችሁ all አድርጉ። በየጊዜው የሚለቀቁት ቪዲዮዎች ይደርሷችኋል።
ወደ ዛሬው ቪዲዮ እንሄዳለን። ትንሽ ቪዲዮ ረዘም ይላል። ስለዚህ በትዕግስት እስከ መጨረሻው ደግሞ እንድታዩና እናንተም የራሳችሁን ሀሳብ አስቀምጣችሁ ይህንን ቪዲዮ like፣ share እንድታደርጉ ጠይቃችኋለሁ። እስከ መጨረሻው አብራችሁ ይቆዩ። እስቲ የክረምቷ ጃንጥላችን እየዘጋን ወደ ቪዲዮ እንሄዳለን።
ኢትዮጵያ ያላትን መብት በሙሉ መጠቀም አለብን። አሜን ነው። ፕሮቴስታንቱ አንድም ቦታ አጥሮ እዚህ ጋር ይገባኛል ብሎ በጉልበት ሰው ሞቶበት የወሰድነው ቦታ የለም። በህጋዊ መንገድ ሁልጊዜ አንዳንዴ የሚስቶቻችንን ወርቅ ሸጠን አዋተን ለፍተን በገዛነው ቦታ እንኳን ገነቡም ይባላል። ከዚህ በኋላ ግን እንዲህ አይነቱ ነገር አብቅቷል። ምናልባት ዘጸአት Apostolic Church እንደዚህ አይነት ከኪራይ ቤቶች ጋር እንዲህ አይነት ነገር አለ፣ አልሰጧትም። አማኑኤል Church ካሳ ከፍላ ከአንድ ዓመት በላይ፣ ስለዚህ ለባንክ ቤት ሰጥቷል። ይሄ መስሪያ ቤት ባንክ ቤት ብር ለመዘርዘር ተሰጥቷል። ለሌላ ቤተ እምነት ተሰጥቷል። እኛ ጋር ሲደርስ የሚተናነቃቸው ምንም ምክንያት የለም። ይሰጡናል። በነገራችን ላይ እዚህ ሀገር ስለማይወራ እንጂ ስልጣኔን ያስገባው እንደውም ጴንጤ ነው፣ ፕሮቴስታንት ነው። የአይነ ስውር ትምህርት ቤት የከፈትነው እኛ ነን። እዚህ ሀገር የጉድጓድ ውሃ የሚሰራው አይነገርም። ብዙ ትምህርት ቤት፣ አዳሪ ትምህርት ቤት፣ ምን ብዙ ነገር ለአገር የሚጠቅም ልማታዊ ነገር የሚሰራ ነው ይሄ ህዝብ። ስለዚህ እኛ ምና ቢያንስ ቢያንስ ማህበረሰብ አለ፣ እቃ ሰብረን ገብተን እንወስዳለን ይባላል። የግለሰብ ንብረት አይደለም። የጠቅላላ የዚህ ህዝብ አዋተን የገዛ ነው። ስለዚህ ይሄን አሁን አዲስ አበባ ውስጥ እንዲህ ማድረግ ከተቻለ ገጠር ያለውን church እንዴት ነው የሚያደርጉት? እንዴት ነው የሚያሰቃዩቸው? ስለዚህ ዛሬ ይህንን ለምሳሌ ያክል ነው ያደረግነው። ከዚህ በኋላ በመስቀል አደባባይ ደረጃ ነው እንትናችንን የምናስከብረው።
እንግዲህ እኔ ምን እንደምል አላቅም። የተሰማኝን ስሜት ግን እንደዚሁ reflect ማድረግ እፈልጋለሁ። የወንጌል አማኞች ህዝብ ለመንግስት የሚጸልይ፣ ግብር የሚከፍል፣ ቢቸግረው መንግስት ላይ ድንጋይ የማይወረውር ጨዋ ህዝብ ነው። ድሃ የሚረዳ፣ በልማት ላይ የሚሳተፍ፣ ከዛም ሲቀጥል ደግሞ ግብር የሚከፍል። አንድ ሰው የወንጌል አማኝ ነው ማለት ሁለተኛ ዜጋ ነው ማለት አይደለም። ሀገራችን በሰማይ ብቻ አይደለም፣ ሀገራችን ኢትዮጵያም ነው። ሀገራችን ኬንያ አይደለም፣ ኡጋንዳ አይደለም። እኛ ኢትዮጵያኖች ነን። At the same time ሰማያዊ ዜጎች ነን። እንግዲህ እስከ ዛሬ ኖርነው ጉልበት ያላቸው ወረው በጉልበት አጥረው ይወስዳሉ። እኛን በቢሮክራሲ ኮሌታችን እስከሚያልቅ፣ ጫማችን እስከሚሻፈፍ እያንከራተቱን ሲያበቁ ከብዙ መንከራተት በኋላም የተወሰነልንን ውሳኔ እንደገና እንቀማለን ማለት ሁለት ንቀት ነው። ስለዚህ ለእኔ ይሄ ውሳኔ ለክርስቲያኑ ማህበረሰብ፣ ለወንጌል አማኞች ያላቸውን ንቀት ነው የሚያሳየውና ከኛ በፊት የነበሩ አባቶቻችን በብዙ መልኩ ተሰደው፣ ተገርፈው፣ ተንከራተው አገልግለዋል። እኛ ደግሞ እዚህ ደርሰናል። ስለዚህ የጋራ የሆነች ሀገር ነው ያለችን። ጥገኞች አይደለንም። በሀገራችን ዜጎች ነን። እንደ ዜጋ መብት አለን። የማምለክ የመሰብሰብ መብት አለን። ስለዚህ መንግስት ደግሞ የእኛን መብት የማስከበር ግዴታ አለበት ብዬ አምናለሁ። ስለዚህ ከዚህ አንጻር በ Holy Church ብቻ በብዙዎቹ technical ተደራጅተው ከእያንዳንዱ አካባቢ እስከ ፍርድ ቤት በደንብ ተደራጅተው ለወንጌላውያን አማኞች ያላቸውን ጥላቻ፣ ክፍተትን፣ ህግን ከህግም ውጪ እንደዚህ እየተጠቀሙ ብዙ በደል እያደረሱብን ኖረናል፣ ቆይተናል። ከዚህ በላይ ግን የምንታገስበት ምንም ምክንያት የለም። መብታችን ነው። ህገ መንግስታዊ መብታችን ነው። መብታችን ነው። መንግስት ደግሞ ያለው ህዝብ ሊያገለግል ነው እንጂ ለሌላ ጉዳይ አይደለም። ስለዚህ ይሄ አግባብ አይደለም። እንደ አዲስ ኪዳን ካህናት ቤተክርስቲያን፣ እንደ መልካም ወጣት፣ እንደ ማርሲል ቴሌቪዥን ይሄ ጉዳይ የኛ ጉዳይ ነው። የሌሎቹም አብያተ ክርስቲያናት ጉዳይ የኛ ጉዳይ ነው። ወንጌል ይቀጥላል። በፍጹም አንቀበልም። ሀሳባቸውን በይቅርታ ማስቀመጥ እስካልቻሉ ድረስ ይሄ ለኢትዮጵያ ወንጌላውያን አማኞች ያላቸው ንቀት ነው የሚያሳየውና ትክክል አይደለም። ደግሜ ማለት እፈልጋለሁ። አንዳቸውም በጉልበት ሄደው ወረው መሬት ሲወስዱ ስማቸው መጥራት የማልፈልገው የሃይማኖት ተቋማት እኛ አገልግሎታችንን ትተን፣ ስራችንን ትተን፣ ቅድም እንዳልኩት ኮሌታችን እና ጫማችን እስከሚያልቅ ወረቀት ይዘን ስንዞር ለአንዳቸውም ይሄን አላደረጉም፣ ለአንዳቸው። ስለዚህ ከዚህ በላይ መናናቅ፣ ከዚህ በላይ ንቀት፣ ከዚህ በላይ ተንኮልና ሴራ አይገባም ብዬ ነው ማምነው። ይሄንን መልእክት ማስተላለፍ ፈልጋለሁ።
ኪራይ ቤቶች ይሁን የከተማ አስተዳደሩ ይሁን መንግስት ይሁን ለዚህ ጉዳይ ትኩረት ሊሰጠው ይገባል። ካቢኔ ይወስናል። ሌላው የመንግስት አካልና ሌሎች ሴክተር መስሪያ ቤቶች technically ተደራጅተው ደግሞ ካቢኔ ውሳኔ ሽረናል ብለው ይላሉ። ያለው መንግስት አንድ ነው። የምንመራው በአንድ መንግስት ነው። ስለዚህ ይህን ተናበው የራሳቸውን ክፍተት መዝጋት ነው እንጂ ሌላ ያልተፈለገ አተካራ ውስጥ መግባት ትክክል አይደለም ብዬ አምናለሁ። ከወንጌል ጋር ከእግዚአብሔር መንግስት ጋር ወደፊት እንቀጥላለን። ወይ እንቀጥላለን ወይ ደግሞ እንቀጥላለን። ከመቀጠል ውጭ ምንም አማራጭ የለም። እንቀጥላለን። በጣም important የሆኑ ቦታዎችን ገና ይሰጡናል። አደባባዮች ላይ ገና ወንጌል እንሰብካለን። ይሄን የሚከለክል ማንም አይሰጠንም። By the way መብት ማንም አይሰጠንም፣ ማንም አይቀበልንም። መብትን ከህገ መንግስቱ ነው ያገኘነው፣ ከሰብአዊነት ነው። የሆነ ቡድን ተሰብስቦ በቃ እዚህ የሆነ ጥግ ላይ ሆናችሁ አምልኩ ብሎ የሚሰጠን መብት አይደለም። ይሄ የሰውነታችን የሰብአዊነታችን መብት ነው። ይህን ደግሞ ለማስከበር ምናልባት እንደ ከዚህ በፊቶቹ ጥግ ይዘው ዝም ብለው ድንጋይ ሲወረወርባቸው ቤት ሲፈርስባቸው ወንጌል ስለሆነ እኛ የምንሰብከው የፍቅር ወንጌል ስለሆነ ነው መልሰን ድንጋይ ማንወረወረው። መብታችንን ስለማናውቅ አይደለም። ህገ መንግስታዊ መብታችንን በደንብ እናውቃለን። በመካከላችን የተማሩ የህግ ባለሙያዎች፣ ዶክተሮች፣ በጣም ብዙ educated የሆኑ ሰዎች አሉ። ግን ለክፋት ክፋትን ስለማንመልስ ነው። ትክክል አይደለም። ወደፊት እንቀጥላለን። አመሰግናለሁ።
ስለዚህ ነው ድምፃችንን ለማሰማት እኛም ነው የኛ ነው የሁላችን የአብያተ ክርስቲያናት ጎን ኢየሱስ ክርስቶስ ጌታ መሆኑን የሚያምኑና ወንጌል የሚሰበክበት ቦታ ያሉ ሁሉ የነሱ ነው ይህ ቤት። ስለዚህ ሁላችንም ለዚህ ድምፃችንን ማሰማት ለዛን የመጣ ነው። እግዚአብሔር ረዳናል፣ አይፈርስም። ተባረኩ።
Christ Army ስትነካ ብቻ አይደለም መጮህ ያለብኝ መቆም ያለብኝ። Holy ዓለም አቀፍ ቤተክርስቲያን እንደ Christ Army ነው፣ አካል ናት፣ የሁላችንም ነው። የ Prophet በላይ ጉዳይ ብቻ አይደለም። እንደ Prophet በላይ ከፊት ለፊት ቆሜ እኔም መሰለፍ ስለፈለኩ ነው የመጣሁት። የሁላችንም ጉዳይ ነው። ስለዚህ የእንትና ጉዳይ የእንትና ጉዳይ የሚባል አይደለም። ይሄ የመላው የ council የአብያተ ክርስቲያናት የወንጌል አማኞች ጉዳይ ነው። ስለዚህ በዚህ ጉዳይ አብሮ የማይቆም ሰው ይኖራል ብዬ አላስብም።
ማለት የምንፈልገው ሁላችንም አስረግጠን መናገር የምንፈልገው ይህ የእግዚአብሔር መንግስት ጉዳይ ነው። በዚህ ጉዳይ ደግሞ እከሌ ከከሌ ሳንል ልዩነታችንን ወደ ጎን አድርገን አንድነት ላይ አጠንክረን የምንሰራበት ሁኔታ ነው ያለው። ስለዚህ ቤተክርስቲያንን የመግፋት ዘመን ያለፈ ይመስለኛል። ለምን በአባቶቻችን ጊዜ ጀምሮ ከደርግ ጊዜ ጀምሮ ቤተክርስቲያን ስትገፋ ነበር። ይሄ ነገር ደግሞ fair አይደለም፣ አልፎበታል ዘመኑ። አሁን ይሄ ዘመን አይፈቅድም፣ እንደዛ መንግስትም አይፈቅድም፣ ሁኔታውም አይፈቅድም። ስለዚህ እንቃወማለን። አጥብቀን የምንቃወመው ነገር ምንድን ነው? ቤተ ክርስቲያን የአንድ ግለሰብ አይደለችም። አገራችን በሰማይ ነው ብቻ ሳይሆን አገራችንም በምድር ነው። ኢትዮጵያ ሀገራችን ናት። ስለዚህ እዚህ እግዚአብሔር በሰጠን ስፍራ ላይ እናመልካለን። የዜግነት እድል ፈንታችንን እንጠቀማለን። ስለዚህ እንደ ማንኛውም ኢትዮጵያዊ የእኛን ድርሻ በመጠቀም ህገ መንግስቱን ተግባራዊ በማድረግ መንግስት ይህን ነገር መልስ እንዲሰጠው ስንል እንቆማለን። ስለዚህ ሆሊ ቤተክርስቲያን ትቀጥላለች።
ሰላም ሰላም፣ እንዴት ናችሁ? አገልጋይ ሳሙኤል ንጉሴ እባላለሁ። ዛሬ በዚህ አጭር ቪዲዮ ወደ እናንተ የመጣሁት የመብት ወይም ደግሞ ትክክለኛን ጥያቄ ለማስተላለፍ ነው። የምገኘው በ Holy International Church ነው። ምናልባት ብዙዎቻችሁ በ social media ላይ ሀሳቡን ሲገልጽ ወይም ሰሞኑን ሲነሱ የነበሩ ሀሳቦችን ሰምታችኋል ብዬ አስባለሁ። ስለዚህ የእግዚአብሔርን ቤት ስራ፣ የእግዚአብሔርን መንግስት ስራ፣ በኢትዮጵያ ውስጥ ያለን የክርስትናን ሕይወት እውነት የሚሰማ የሚያይ ይመለከተኛል የሚል ሰው ሁሉ ከዚህ ሀሳብ ጋር አብሮ መቆም እንዳለበት አምናለሁ። በተፈጠሩት detail ነገሮችን ሁላችንም መስማት ባንችልም ግን በ Holy ቤተክርስቲያን ለ10 ዓመት ያህል በዚህ ስፍራ ላይ ስትገለገል እንደቆየች ከዛም ደግሞ ከመንግስት አካላትም የተሰጣቸው ካርታ ደብዳቤ እንዳለ በ social media ላይ እንደተገለጸ ማግኘት ይቻላል። ይህ ሆኖ ሳለ ባለፉት ጥቂት ጊዜያቶች ባልታወቀ ምክንያት የመንግስት አካል ነን በሚል መጥተው ቤተክርስቲያኗን ለቀው እንዲወጡ ጠይቀዋል። ከዛ ደግሞ በተጨማሪ አንለቅም የምትሉ ከሆነ ደግሞ በጉልበት እስከነ እቃው አሽገን ይዘን እንሄዳለን የሚል ሀሳብን reflect አድርገዋል። ማንኛውም ነገር በህግ አግባብና በንግግር መፈታት የሚችልበት ጊዜና ዘመን ላይ ቆመን ጉልበትን ለመጠቀም ማሰብ ሁለተኛ ህዝብን የሚወክልን አንድን ተቋም እንደ ግለሰብ treat ማድረግ ልክ ነው ብዬ እኔ አላምንም። ስለዚህ ወንጌልን የሚነካ፣ የእግዚአብሔር መንግስት የሚነካ ነገር በሙሉ እኔ እንደሚነካኝ ስለማስብ በዚህ ስፍራ ላይ ሁሉ ሰው ከ Holy ቤተክርስቲያን ጋር እንዲቆም፣ የእግዚአብሔር መንግስት እንዲቀጥል ለማድረግ፣ ምናልባት መርዶክዮስ ለአስቴር ያላትን ቃል ሁሉ ሰው ቢያስተውል ደስ ይለኛል። አንቺ በንጉስ ቤት ነኝ ብለሽ ምንም አልሆንም ምንም አይመጣብኝም ብለሽ ብትቀመጪ ለአንቺና ለአባትሽ ቤት ወየውላችሁ፣ እግዚአብሔር ግን ከሌላ ስፍራ ለአይሁድ መዳን ያወጣል ብሎ ተናግሯል። የእግዚአብሔር ቃል principle ነው አብሮነት፣ አንድነት፣ ለመልካም ስራ መበርታት። ስለዚህ እኛ እንደ ክርስቲያን መጽሐፍ ቅዱስ የሚለውን ልኬት ጠብቀን መብታችንን እንጠይቃለን። ምክንያቱም ይህንን ሕግ ማስከበርና ስርዓትን ማስኬድ የእኛ ጉዳይ አይደለም። ለዚህ የተመደቡ በሀገር ደረጃ መንግስት አምኖ ያስቀመጣቸው ሰዎች አሉ። እኛ ግን የምንችለው ምንድነው ሲባል ድምፃችንን ማሰማት ነው። ልክ የሆነውን ልክ፣ ስህተት የሆነውን ስህተት ነው በማለት። ስለዚህ ይህንን ነገር የምትመለከቱ ቅዱሳን በሙሉ ከዚች ቤተ ክርስቲያን ጋር አብራችሁ እንድትቆሙ invite አደርጋችኋለሁ። ይሄ የግለሰብ ጉዳይ ሳይሆን የእግዚአብሔር መንግስት ጉዳይ ነው። ነገ የእናንተን ቤት ማንኳኳበት ምንም ምክንያት ስለሌለ ስለዚህ
ለ Holy Church ብቻ ሳይሆን ለሁሉም ቤተ እምነቶች እንዲቀጥል፣ ወንጌል ሲነካ እንደ ንብ ተነስተን ወንጌልን የማስከበር ስራ፣ ቤተ ክርስቲያንን የማስከበር፣ ምክንያቱም ዘመን ተቀይሯል። ዘመን አሁን ሌላ ዘመን ላይ ነው ያለ ነው። ቤተ ክርስቲያን የምትጨቆንበት፣ የምትሰደድበት፣ የምትፈርስበት፣ የምንሰደብበት ዘመን አልቋል። ይህንን ያላወቀ ቤተ ክርስቲያንን አሁን disgrace ለማድረግ፣ mistreat ለማድረግ፣ ለማፍረስ የሚፈልግ ኃይል ካለ ይወቅ፣ አይቻልም፣ አይቻልም። ምክንያቱስ እኛ በህገ ወጥ መንገድ እንኳን ወረራ አላደረግንም። መንግስትንና ህግን ተከትለን ያደረግነው ነገር ነው። 11 ዓመት ያመለክንበት ቦታ ነው ወገኖች። ከ3 ዓመት በፊት ካርታ ተሰጥቶናል፣ ካሳ ከፍለናል፣ ካቢኔ ወስኖልናል፣ ሊዙል ተዋውለናል። ለሚመለከተው አካል ደግሞ ቦታው ከዚህ ቀደም የክራይ ቤቶች ነው ለሚባለው ከመሬት በላይ ላለው ቦታ ካሳ ተከፍሏል። የመሬት ደግሞ ሌላ ምትክ ቦታ እንዲሰጣቸው አንዴ አይደለም 3-4 ጊዜ ደብዳቤ ተልኳል። ቀሪ ደብዳቤው እኛ እጅ ላይ አለ። መንግስት ጠርቶ አናግሯቸዋል ልስጣችሁ ብሎ፣ ግን ጉዳዩ church ስለሆነ ጠልነት፣ church ን መጥላት፣ church ለምን እዚህ ትተከላለች፣ ለምን ታመልካላችሁ የሚል ስለሆነ 9 ጊዜ አጥር አፍርሰውብናል። ተደጋጋሚ ጊዜ ወረራ ተደርጎብናል። ተደጋጋሚ ጊዜ ዛቻ ተደርጓል። ከ3-4 ወር በፊት ራሱ 6-7 ፓትሮል ይዘው ነው የመጡት እኛ ጋር ፈረሳ ሊያደርጉብን። ግን መንግስትን ላለመረበሽ ለሰላም ምክንያት እንጂ ለረብሽ ምክንያት አንሆንም በሚል ነገሩን ታግሰን አለፍን። አሁን ግን አጥር ጥሰን እንገባለን አሉ። ከፍታችሁ ጠብቁንና ቁልፍ አስረክበው፣ አለበለዚያ አጥር ጥሰን ገብተን የ church ን ንብረት እንወራለን ሲሉ የግዴታ ቅዱሳን ሁሉ ይሄን ነገር ማወቅ አለባቸው፣ ድምፅ ማሰማት አለባቸው በሚል ነው። ሁላችሁም ላደረጋችሁት ርብርብ ለመንግስትም አካላት፣ ለአዲስ አበባ ከተማ መስተዳደር፣ ለአዲስ አበባ ከተማ ካቢኔ፣ ለአዲስ አበባ ከተማ ጸጥታ ቢሮ፣ ለቦሌ ክፍለ ከተማ፣ ለወረዳ 6 በጣም ነው የምናመሰግነው። ስላደረጋችሁት ርብርብ እናመሰግናለን። መንግስት ከጎናችን ስለቆመ እናመሰግናለን። በዚህ አጋጣሚ ግን በመንግስት መስሪያ ቤት ውስጥ ተደብቀው የራሳቸውን motive ለማከናወን የሚሯሯጡ ሰዎችና church ን ለመበጥበጥ ለመረበሽ ለሚሄዱ ሰዎች ይሄ የመጨረሻ ማስጠንቀቂያ ይመስለኛል። ስለዚህ ሁላችሁንም አመሰግናለሁ። መንግስትም ትኩረት ሰጥቶ አሁን ይሄን የጀመሩትንም ነገር የማጠቃለያ ስራ እንዲሰራልን ለመንግስት ጥሪ እናቀርባለን። ህዝባችን ሰላም ወዳድ ነው። ህዝባችን የፍቅር ህዝብ ነው። እኛ ለጸብም ለመንግስት ሰላም እንጂ ሁከት መሆን አንፈልግም። ነገር ግን እየመጡ ግፊያ የሚያደርጉብንን ሰዎች መንግስት አንድ ሊላቸው ይገባል ብዬ እናገራለሁ። ሰላም ለኢትዮጵያ ይሁን፣ ሰላም ለመሪዎቻችን ይሁን፣ ሰላም ለእግዚአብሔር ህዝብ ይሁን።